የኢትዮጵያ አየር ኃይል ከሀገራዊ ለውጡ በኋላ በስልጠናና አቪዬሽን ቴክኖሎጂ ትጥቁን እያዘመንና አቅሙን እያሳደገ መምጣቱን የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ገለጹ። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በአፍሪካ ስመጥር የነበረው የኢትዮጵያ አየር ኃይል ከደርግ ውድቀት በኋላ የማፍረስ አባዜ በተጠናወታቸው ኃይሎች ለ30 ዓመታት ዳዋ ለብሶ ቆይቷል ብለዋል። ከሀገራዊ ለውጡ በኋላ ግን ኢትዮጵያን የሚመጥንና እንደ ቀድሞ ዝናዋ በአፍሪካ ስመጥር አየር ኃይል የመገንባት ስራው ተጠናክሮ መቀጠሉን ገልጸዋል። አዲስ ትጥቅ በመግዛት የነበረውንም በማደስ በአጠቃላይ ነባር አቅሙን በማደስ በአፍሪካ ቀዳሚ አየር ኃይል ለማድረግ የተጀመረው ጉዞ ተጠናክሮ ይቀጥላል ብለዋል። በቀጣይም ጦርነቱን ከሩቅ የሚያስቀር ኃይል ለመገንባት ተግተን እንሰራለን ያሉት ፊልድ ማርሻሉ በመሰረተ ልማትና በሰው ኃይል ልማት አስደናቂ ለውጦች መታየታቸውንም ተናግረዋል። የአየር ኃይል ጠቅላይ መምሪያ ዋና አዛዥ ሌተናል ጄኔራል ይልማ መርዳሳ ከለውጡ ማግስት ጀምሮ ሰራዊቱ ከብሔርተኝነትና መንደርተኝነት ወጥቶ በሀገራዊ አስተሳሰብ በመምራትና ነጻና ገለልተኛ ሆኖ መቋቋሙን አስረድተዋል። የአንድን ብሔር፣ ሃይማኖት፣ ማንነትና የፖለቲካ አስተሳሰብ መወገን በሰራዊቱ ክልክል ሆኖ በመገንባቱ ውጤት መገኘቱን ገልጸዋል። በዚህም ተቋሙ በስልጠናና በአቪዬሽን ቴክኖሎጂ ትጥቁን በማዘመን አቅሙን በማሳደግ ላይ ይገኛል ነው ያሉት።